ለመጠየቅ ሄጄ ነው።
ኧረ እባክሽ ፂን ለመጠየቅ ሄደሽ እና እስከዚህ ሰዓት እዛ ምን ታደርጊያለሽ?
ያው አንገቴን ማስፈታውና መጣሁ። ቆይ ግን በወጣ ምንድን ነው ችግሩ?
አቤት አቤት፣ አልሰማሽም። ቆይ በጣም የተዳፈርሽኝ አልመሰለሽም እንዴ?
አይ አይመስለኝም። የተጠየኩትን ጥያቄ በትክክል መመለስ መዳፈር ከመሰለህ፣ አዎ እየተዳፈርኩ ነው።
እስካሁን ዝም እያልኩሽ ያለው ስለታመምሽ ነው። እሺ መስመርሽን ባታልፊ ጥሩ ነው።
አያይ አሁን ደህና ነኝ፣ ተሽሎኛል። እስኪ ምን እንደምታደርገኝ ማየት እፈልጋለሁ። አንተ ፈሪ! እንዴት የታመመ ሰው ላይ እጅህን ታነሳለህ? ማን ነኝ ብለህ ነው የምታስበው? ልጄን ልጄን፣ እባክህን እባክህን ልቀቃት፣ እባክህን።
አንቺ ደፍረሽ ልጅሽን ላይ አነሳሽ? ግድ የለም እንደዚሁ በእጅ ይዤ ሲጥ አድርጌ ነው የምገልሽ።
በል ግደለኝ! ምን ትጠብቃለህ? ግደለኝ እንጂ ለአንተ ሰው መግደል ብርቅ አይደለም አይደል? አይደለም። እኔ ነኝ የቤዛን አባት። አባዬ ገለዋል። አንተ ሰይጣን ግደለኝ! በል ግደለኝ፣ ጨርሰኝ፣ ግደለኝ! በል ሰይጣን፣ የሰይጣን ቁራጭ፣ የጥፋት ምጽምሽ ሰይጣን ነህ።
ምን መሰለሽ፣ እኔና አንቺ ብዙ ነገር አብረን አሳልፈናል፣ ጥሩ መጥፎንም። አንቺ ማለት ልክ እንደ እህቴ ነሽ። እውነቴን ነው። በፊት ላይ በጣም ነበር የምታናድጂኝ። አሁን ላይ ግን ምንም ቢሆን ለምጄዋለሁ። አይ ቤዚ እባክሽ እንኳን መጣሽው። እውነት ግን ቆይ እንዳትሽ አንተ ሉሊት፣ አልጨረስኩም። እባክሽን አታቋርጪ። እሺ ከተባቃሪ እና ምን ልልሽ መሰለሽ፣ አሁን feel ያደረግሽውን ነገር እንደ ቀላል የምወስደው ነገር አይደለም። እና ቤዚ እሱን ተይው ብቻ አንድ ነገር ላስቸግርሽ። ከዚህ በላይ አንቺን ላስረዳሽ አልችልም። የከፋ ነገር ሳይፈጠር በሰላም ከዚህ ቤት ውጪ። ቆይ ሉሊት፣ የወለድኩሽ እናትሽ ነው እንዴ መስልሽ? አልወለድኩሽም እኮ። አዎ አልወለድሽኝም ቤዚ፣ ግን እኔ አንቺን ትቼ የትም መሄድ አልችልም። ሲወንድም አለላት። እኔ ግን ከአንቺ ውጭ ማንም ሰው የለም። ታሳብዱኝ ነው እንዴ? በቃ ውጪ ብያለሁ፣ ውጪ። እኔ ምንም መሄጃ የለኝም። ከፈለጋችሁ ግደሉኝና ሬሳዬን ከዚህ ቤት አውጡት እንጂ እኔ ምንም መሄጃ የለኝም። ከዚህ ቤት አልወጣም። እውነት እኔ በእናንተ ምክንያት ላብድ ነው።
አፍተው እንዳይረፍድ። እንዴ አሞኛል እኮ። ቆይ ምግብ ምናምን ልጋብዘኝ ከሆነ ለምን እዚያ ታስመጣልኝ? አቤል እየጠየቅኩህ አይደለም፣ ትእዛዝ ነው። ተነስ። ቆይ ልትወስደኝ ነው? አይ ዝም አልኩህ እኮ። ተነስ ተነስ አልኩህ። ተነስ። ማንሽ ሴትዮ ተነስ እስኪ ከላይ የሚደርበው ነገር አምጪላት። አፍጥኚው። በል የሚደርበውን አምጣ። ቶሎ በል አፍጥነው።
አቶ ፊት ቁርስ ላቅርብልህ በላ።
እሺ ሴትዮ እንደው ስመለስ እዚህ ቤት እንዳላገኝሽ። ከዚህ በኋላ እዚህ ቤት አታስፈልጊም።
እንዴት እንዴት? ቆይ አንተ ብቻ ወሳኝ ያደረገ ማን ነው? ሚስት እስከሆንኩ ድረስ እኔን የመወሰን መብት አለኝ።
አንቺን ያናገረሽ ሰው የለም። አፍሽን ዝጊና ተቀመጪ።
እኔ ማናገርከኝ አላልኩም። ለሁሉም ውሳኔ እኔን መጠየቅ አለብህ አይደል እንዴ?
ቆይ ማንን ብለሽ ነው የምታስቢው? ቢገባሽ ሁሉም አውጥተሽ ጥለሽ ነው የነበርኩ ያነሳሁሽ። እናቴ ብታያት እንኳን ከስር ከስርሽ የምትለው ገንዘብ ስላየች
ኤፉ ያፌት የቤዛን አባት እንደገደለውና ያፌት ደግሞ ኤፉ እርጉዝ እንደሆነች ተናገሩ። ተደባደቡ። ጉረሯን አንቆ ጢል አርጓት ለትንሽ ለትንሽ አተረፋት። አቤላም ጥፊውን ቀምሷል። ያፌትም እንደዛው ጥፊና ጥፊ ነበር። አቤት የዛሬው ይለያል ይለያል ስላችሁ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ሐረግ ተከታታይ ድራማን ቀጣይ ክፍል ይዘን ከች ብለናል። እናንተም በቅንነት Like፣ share፣ subscribe እያረጋችሁ እንዲሁም ቤተሰብ ያልሆናችሁ ቤተሰብ እያረጋችሁ ውስጥ ያስደስቱን። መልካምነት፣ ቅንነት ለራስ ነው፣ አይከፈልበት። እና ባለፈው ክፍል እንዴት ተመለከት ነው እንግዲህ ኤፉና ያፌት በስጋት ላይ አንድ ላይ ቢያፈቅራትም ቢወዳትም የራሱ አድርጎ ማኖር ቢከጅልም ነገር ግን ሁሌም ስጋት ነው ሲዘልቃኝ ማለት ነው። ሁሌም በስጋት ምን አስባ ይሆን፣ ቀጣይ ደግሞ ግቧ ምን ይሆን እያለ ያፌት በስቀቀን ነበር ያለው። እናም እንግዲህ ይባስ ብሎ የዶክተሩ መሞት የበለጠ ኤፉን ውሳኔዋን በቅርብ እንዲታረግ የውሳኔ መዘግየት ጉዳት እንዳለውም ዘልቋታል። እናም እንግዲህ ፂን ለማስፈታት ሁሉም በየራሳቸው በየራሳቸው በኩል የበኩላቸውን እያረጉ ይገኛሉ። ያፌትም ግድ ሄደህ ፂን ታስፈታታለህ በጉልበት ብሏል። ኤፉ ደግሞ የፈለግከውን ያህል ገንዘብ ሰጥሃለሁ፣ በዛም ላይ ደግሞ እስከፈለግከው ድረስ እዚህ ቤት መኖር ትችላለህ፣ ግን ደግሞ መስፈርቱ ፂን ታስፈታታለህ ነበር። እናም እንግዲህ በስተመጨረሻም ኤፉ ከዚህ በኋላ ምንም የምፈራው ነገር የለም፣ በዛ ላይ ደግሞ ብዙ ነገር የማማክርሽ አለኝ የምነግርሽ አለኝና አሁን ፂንና ናቱን ጠይቀን እንምጣ ብለው ምግባቸውን ሰራርተው እናትና ልጅ ሄደው ነበር። እናም ከዛ ጠይቀው ሲመለሱ ፂ ለኤፉ ለፂ እነግርሻለሁ እያለቻት ለመናገር ከብዷት፣ ነገር ግን ሰዓታቸው አልቆ ነበርና ፂም ኡፍ ኤፉ ኡፍ እስካሁን መናገር ትችይ ነበር እኮ እያለች እንዲሁ ተለያይተው ነበር ሌላ ቀን በሚል ሀሳብ። እና ገኒም እንግዲህ ዝናብ እየደበደባቸው መጥተው የሆነ ቦታ ላይ ሲደርሱ አንቺም ሂጂና ዳጊ እዩና ነይ ቶሎ፣ እኔም ደግሞ አንገቴንም ላስፈታ መንገድ ላይ እንገናኛለን፣ እንደውልሻለሁ፣ አብረን እንገባለን ተባብለው እናትና ልጅ ተቀጣጥረው ነበር። እናም እንግዲህ ገኒ ልጇ የሄደችበትና ሄዳለሁ ያለችባት መንገድ አንዲ ባይ አልሆን ቢላት ኤፉን ተከታትላት ላይ ካይኗ ስትጠፋባት ወዴት ሄደች አሁን እዛ አካባቢ ብቻ አልነበረም እያለች ለዳጊ ደውላለት ዳጊን እየመጣሁ ነው ስትለው እጅግ በጣም ደስ ብሎት ነበር። ዳጊ እናቱ መልሳ ኤፉ ጋር በመሄዷ እጅግ በጣም ከፍቶታል። ኤፉን በምትወድበትም ልክ እኔን ትወደኛለች ብሎ አያስብም እና አሁን ላይ እጅግ በጣም እየተነጫነጭና በጣም ቀናተኛ ሆኗል። እናም እንግዲህ ኤፉ ሳጅን ጋር ሄዳ ቲሞቿ ጋር ተገናኝተው ሊያወሩ በፈለጉበት ጊዜ ነገር ግን የተቀጣጠሩት ሶስት ሰዎች አንዳቸው አንዳቸው እየተጠባበቁ አንድ ላይ መድረስ አልቻሉም። ኤፉ ቀድማ የደረሰች ቢሆንም ቢኒ ትንሽ አርፍዶ መጥቷል። ሶስተኛው ሰው ደግሞ ጭራሽም አልመጣም። እናም በቃ እኔ ወንድሜን ብቻውን ትቼ ነው የመጣሁት ወደ ቤት ልመለስ ብሎ ኤፉም ደግሞ እናንተ አውሮ ያፌት ሳይቀድመኝ መሄድ ያለብኝ ብላ ቀድማ መጀመሪያ ላይ ወጥታለች። የላከልሽን ወረቀት አይተሽዋል ወይ ተዘጋጂ ተብላለች። ኤፉ ይሄ ዝግጅት ምን ይሆን? ቀለበት ሊያደርግላት ይሆን ወይስ ወስነው ተጠቃለው ከሀገር ሊጠፉ ይሆን? ለምን ይሆን? አስቢበት። አሁን ውሳኔ ነው። በዛ ላይ ደግሞ የእናቱ አሁን ላይ ምንም ነገር የማረግ የሚችልበት ደረጃ ላይ ነው ያለው ብለዋታል። ኤፉ ደግሞ ፂ ምንም ነገር ይከፈል ምንም የተከፈለው ተከፍሎ ብቻ ፂ መውጣት አለባት። ፂ መታሰሯን ካወቀ ናቱ ይበሳጫል ብላለች። ነገር ግን እኮ ናቱ አውቋል። Already አውቆ ማንንም ሰው ማናገር አልፈልግም፣ ሰው አይሻኝም፣ ይህን ያህል ሚስጥር ከተደበቅኩኝ ሌላ ምን የቀረ ነገር አለና ነው። ስለዚህ ማንም ሰው ሊያናግረኝ እንዳይሞክር ብሏል እኮ። ጠያቂም ቢሄድም አይወጣም። ነገር ግን ኤፉ እሱ ሳያቅ መውጣት አለባት ትላለች ሚስኪን። እና ልምሆም ቀድማ እሷን ሳይቀድመኝ በፊት ብላ ብትመጣም የፈራችው እንደፈራችው እሱ ቀድሟታል። ገኒን መንገድ ላይ ሆና ደውላላት ቤት እንደሆነች እነ ዳጊ ቤተሰቡ ሰላም እንደሆነ ከጠየቀቻት በኋላ በቃ ቶሎ በይ ወደ ቤት እንሄድ መሽቷል ብላት እሺ ብላ ገኒም ልጇ እየተነጫነጨን ቢሆን አንተ እኮ ጎበዝ ልጅ ነህ በቃ ብላ ከየት ያመጣኸው ባህሪ ነው ምናምን ብላ ተቆጣታ ተነስታ ሄዳለች። ተነስታ አንገቷም እንዲተፈታላት አርጋ ራሷ ፈታ አርጋ ወደ ቤታቸው አምርተዋል እናትና ልጅ። እንግዲህ ገኒዬን ታስቢልኛል ገኒ እናቴ እንድትላት ትፈልጋለች። ኤፉ ግን እየተበቀለቻት ይሁን እስከ ዛሬው ምን ይሁን ባይዘልቀኝም እስከ ዛሬ ማንም በሌለኝ ጊዜ ከጎኔ ነበር፣ ትንከባከቢ ነበር፣ ሀሳቤን ጭንቀቴን ትካፈኝ ነበር፣ አስብልሻለሁ፣ ደግሞ ቤት ስትመጪ አንቺን መንከባከብ ግዴታዬ ነው ብላለች። ገኒ እንዲህ ስትላት ይከፋታል። ቢሆንም ግን ይሁን እንደፈቀደው ብላ አምና ተቀብለዋለች። ውስጧ ባይዋጥላትም እንደምንም ችለዋለች። እናም እንግዲህ ቁርስ ሰርተው እየበሉ ሳለ ያፌት የቤዛን አባት አንተን የገደልከው ሲባል ከቤት ወጥቶ አድሮ ነበር። እንደውም ከከተማ ውጭ ቤት እንዲፈለግለት ጸጥ ያለ ማንም ሰው የማይደርስበት ግርግር የሌለበት ቦታ እንዲፈለግለት አዟል። እናም ከዛም ወደ ቤት ተመልሶ ውጭ አድሮ ጧት ነበር የተመለሰው። ስለ ሴቶቹ ሲጠይቅ አንዷን ታማሚዋን እንዲያስወግዷትና አንድ ሰው ደግሞ ሲጠይቅ በተደጋጋሚ እሷን ሲጠይቅ እሷ እንደሌለች ሌላ ሴት መምረጥ እንዳለበት ተነግሮታል። እሱ ደግሞ እሷን ካልሆነ ብሏል። በቃ ሌላ ሰው ሌላ ሴት ስጡት፣ እምቢ ካለ ሌላ አስመርጡት፣ ከየትኛውም እምቢ ካለ ደግሞ እዛም night club እንዳይደርስ ቢባልም እሱ ለአንድ ሴት የሚከፍለውን ሁሉም ሴቶች በቀን አያስገቡም ተብሎ ነበር። እንግዲያስ እንደዛማ ከሆነ ምን ማድረግ ይቻላል? ብቻ የፈለገውን ምረጡ ተብሎ እሺ ብለዋል። እንግዲህ ያፌት ከከተማ ውጭ ለመውጣት ወደ ገጠራማ ቦታ ሰው ወደማይደርስበት ብቸኛ ለመሆን ወስኗል። እናም ሴቶቹ እንግዲህ በናታን ስርና እንዲሁም በእንክብካቤ ሄሉ ማነው እሷ ሂዊን ጨምሮ እንክብካቤ ላይ ቢሆኑም ነገር ግን ሂዊን በተደጋጋሚ እንዳትጠይቋት ላለማስነቃት ተብሏል። አሁን አብዛኞቹ ሴቶች በናታን ቁጥጥር ስር ናቸው። የቀሩትንም ደግሞ በክትትል ውስጥ ናቸው። እናም እንግዲህ ያችኛዋን በቃ ገሏት ይሆናል ብሎ ሳጅኑ ሌላዎቹ ላይ ትኩረት እንዲደረግ አናግሯል። በሌላ በኩል እንግዲህ ወይዘሮ ሉሊትን ቤዝ ከቤት መውጣት አለብሽ፣ በእርግጥም አንቺ ለእኔ እህቴ ነሽ፣ ማንም ባልነበረ ጊዜ አንቺ አለሽ። በዛ ላይ ደግሞ እኔና አንቺ በጣም ብዙ መጥፎም ሆነ መልካም ብዙ ጊዜዎችን አሳልፈናል። ነገር ግን አንቺ ቤዝ ላይ ፄ ላይ ያደረግሽው ነገር ቀላል የሚባል ነገር አይደለም፣ እንዲሁም በችለተኝነት የማልፈው አይደለም። ስለዚህ ቤቱን ለቀሽ መውጣት አለብሽ ተብላለች። ወይዘሮ ሉሊትም እንዴት ነው የምወጣው? እኔ ማን አለኝ? ወዴት ነው የሚሄደው? የትም አልሄድም፣ ገላችሁ ሬሳዬን አውጡ እንጂ ብላለች። ቤዝም እንደዛማ መሆን አይሆንም፣ ተከራይተሽ ትኖሪያለሽ። ስለዚህ ከቤት መውጣት አለብሽ። ይሄ እንደ ቀላል የሚታለፍ አይደለም። እኔ ማን አለኝ? ማንም የለኝም። ጺኮ እኔ ጺንም ቢሆን ምንም አላረኳትም። በዛ ላይ ደግሞ እሷ ወንድም አላት፣ እኔ ግን ምንም የለኝም ብትልም ቤዝም ደግሞ አይ እሱን እንኳን ተይው፣ ግን በአስቢበት መውጣት አለብሽ ብላ ጥላት ሄዳለች። ወይዘሮ ሉሊትም ለሽ ብላ እንቅልፏን ካደረች በኋላ ጠዋት ቤዝ ነቃች አልነቃች ብላ ቀድማ ወርዳ ሳሎን ላይ ሶፋ ላይ እንዳደረች አድርጋ ቤዝ ሚስኪን የዋህ መታ ስቀሰቅሳ ነጋ እንዴ ብላ እያስመሰለች ከዛም አልፎ ተርፎ ልልመዴው ብዬ ነው ከዚህ በወጣ ጎዳና አይደል ህይወቴ ብላ አስመስላ አለቃቀሰች። እናም ከዛም ኧረ እንደዛ አትበይ፣ እንዴት እንደዛ ትያለሽ? እስከዛሬ ስራ እየሰራሽ አይደል እንደምትሰሪበትስ ብትላት እጄን ታምሜ ለእጄ ጨርሼዋለሁ አለች። እናም ልልመዴው ብዬ ነው ብላ ስታለቃቅስ እንደዛማ አይሆንማ የወይዘሮ ሉሊት ብላ አዝና ስትጠይቃት ስለ ስራው ስለ ብሩ ስትጠይቃት ወይ ብርድ ብርድ ያለኝ ብላ ተንቀጠቀጠች። አውቃ ቤዝ የለበሰችውን አውልቃ ሰጥታት በቃ ሻይ ላፍላልሽ ብላ ጥላ ሄዳለች። ወይዘሮ ሉሊትም በእሷ የዋህነት ትስቃለች። አቤት ሰው እኮ የሌለበትን ክፋት ክፉ ቢሆን ወዲያ መልካም ቢሆን ወዲያ መልካም ስትሆን ደግሞ ቤዝ የምትቀርበውን የምትርቀውን ሰው መለየት ከብዷታል። ምን ታደርግ? እናም ሻይ ላፍላልሽ ብላ እሷ ስትሄድ እሷ ትስቃለች። አይ ቤዝ የዋህ ናት እኮ እያለች ጭራሽም ትስቃለች። እናም እንግዲህ ናታን ያፌት ከቤት ሲወጣ ግን ወንድሙን አቤልን ይዞ መውጣት ወስኗል። አቤል ቁርስ በልቶ ጠጥቶ ሳለ ለምንድን ነው አጥሚት ምናምን የማይሰራልኝ እያለ እንዲህ ሲል እንደሆነ አይደል እንደ በላኸው ከፈለክ እንጨምርልህ ቢባልም ጭማሪ ሳይሆን የተለያየ ምግብ ነው የምፈልገው እያለ ከነገኒ ጋር እየተነታረከ ሳለ ያፌት አጎቱ መጥቶ ተነስ የምንሄድበት ቦታ አለ ረፍዷል ባለው። ከዛ እሱም መሄድ እንዳልፈለገ ሲነግረው እንዲህ ይሄ ፍቃድ መጠየቅ ሳይሆን ትዕዛዝ ነው ተነስ ብሎ አንጠልጥሎ ከተኛበት አንስቶታል። ገኒንም እዚህ ቤት በድጋሚ ስመጣ ዓይንሽን እንዲያላየው ብሏታል። አንተ ማንህና ነው ስለዚህ ቤት ውሳኔ የሆነ ነገር መወሰን ሲን ስታስብ እኔም መጠየቅ ይኖርብሃል፣ ያለኔ ውሳኔ ብቻህን መወሰን አችልም ብትለውም ኤፉ አሁን እንደኔ ጋር ማን አብሽር ብሎሽ ነው እንደዚህ የምትሆኚው? እናትሽም ብትሆን አሁን ገንዘብ ስላየችብሽ ነው ከስር ከስር ይሻለችው። ሁሉም ሰው ቢሆን አውጥቶ ጎዳና ላይ ሲጥልሽ እኔ ነበር ያነሳሁሽ ብሏታል። እና እሷም አሁን እኔ ያኔ ከምወዳቸው ሁሉ ብርቅም ከእነሱ ጋር የምኖርበት ጊዜ ረጅም ነው ብትለውም አድል አዎ ከአዲሱ ልጃችን ጋር የምንኖርበት ጊዜ ረጅም ነው ብሏታል። ያ ማለት ምንድን ነው? የኤፎን እርግዝና እያወጀ ነው ማለት ነው። ገኒም አቤላም ግራ ገብቷቸው አይን አይናቸውን ያዋቸዋል።
ለዛሬ የነበረን ቆይታ ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣዩ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።